የተወደዳችሁ ተመልካቾቻችን፣ መወዳ መዝናኛችን እንደቀጠለ ነው። ሁሌም በመወዳ መዝናኛ እንደምናደርገው እንግዲህ የእንግዳ ሰዓት በጣም ጥሩ ቆይታ የምናደርግበት ጊዜያችን ነው። የእንግዳ ሰዓት ላይ ነው የምንገኘው። ፈይ።
አዎ፣ ዛሬ እንግዲህ ከተመልካቾቻችን ጋር የምናስተዋውቀው ሰው ምናልባት ከጥቂት ቀናት በኋላ መነጋገሪያ ሊሆን ይችላል ብለን እንገምታለን። ማክሰኞ የሚወጣ መጽሐፍ አለ፣ አዲስ መጽሐፍ። የዛ መጽሐፍ ደራሲን የጋበዝንላችሁ አነጋጋሪ መጽሐፍ ይሆናል ተብሎ ይጠበቃል። ነጃሺ ከድር ይባላል የዛሬው እንግዳችን። ምናልባት የ social media ላይ አይተህ ከሆነ ኢትዮጵያ የሚል መጽሐፍ በደንብ እየተዋወቀ ነው የሚገኘውና የእሱ መጽሐፍ ደራሲ ነው። መጽሐፉ በጣም ትልቅ መጽሐፍ ነው እና በደንብ ብዙ ታሪኮችን አንስቷል። የተረሱ ታሪኮችን ማውጣት እንዲሁም ደግሞ ጥላሸት የተቀቡ ታሪኮችን ወደፊት ማምጣት፣ ከሰዎች ጋር ማስተዋወቅ አላማው አድርጎ ነው የተጻፈው። ስለ መጽሐፉ እናወራለን። መጀመሪያ ግን እንኳን ደህና መጣ እንግዳችን ነጃሺ ከድር። ስምህ ራሱ የታሪክ ስም ይመስላል። ነጃሺ እንዴት ተባለ?
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ እናንተም እዚህ ስለጋበዛችሁኝ። ከስሜ ልጀምር ነው። ነጃሺ ከድር ነው ስሜ። ነጃሺ ያሉኝ አባቴ ናቸው። እናቴ ነጃ ነው የምትለኝ። አያቴ በሉንጋ፣ ፈቱንጋ የሚሉም ስሞች አሉ። ሁላቸውም ታሪክ አላቸው የየራሳቸው። ከዛ መሀል ትምህርት ቤት ነጃሺ የሚለውን አሳጥረውብኝ ነጃ ነው የሚሉት። በሰዓቱ የመጀመሪያ የመዘገበኝ አስታውሰዋለሁ፣ teacher ስራጅ ይባላል። ነጃ አርጎ ጻፋትና document ላይ እንደዛ ሆነ። በሌላ በስነ ጽሁፍ በተለያዩ በምጽፋቸው ነገሮችና ቤትም አባቴ ጋር ነጃሺ የሚለው ስም አገልግሎት ይሰጣል። ታሪካዊ ስም ስለሆነ እኔም ወደዋለሁ።
በጣም ደስ ይላል። ምናልባት ስምህ ታሪክ እንድታጠና ተጽዕኖ አድርጎ ቢሆን?
ሌሎች ተጽዕኖ ካደረጉብኝ ነገሮች አንጻር ሲታይ የስሜ አነስተኛ ነው። ስሜ ብቻውን ይሄን ያህል ተጽዕኖ አያሳደርብኝም። ግን ወደ ታሪክ እንዳዘነብል ምናልባት ወደፊት የሚጠይቁት ጥያቄ ሊሆን ይችላል።
ኢንሻአላህ። መጽሐፉ እንግዲህ በጣም social media ው ላይ በበርካታ ቦታዎች ላይ እየተፖሰቱ እያየናቸው ነው የሚገኙት እና 577 ገጾች ናቸው ያሉት። በጣም ትልቅ ነው። 577 የታሪክ ሁነቶችን ለመጻፍ ደግሞ ገጾችን ለመጻፍ በርካታ የሆኑ ማጣቀሻዎች፣ ማስረጃዎች፣ መረጃዎች ያስፈልጋሉ። በጣም ረጅም ጊዜ የፈጀ ይመስለኛል መጽሐፉ። እንዴት ነው የተጀመረው? እንዴት ነው የተጠነሰሰው?
መጽሐፉ ጥያቄ የወለደው መጽሐፍ ነው። ማለት አንድ ሀገር ላይ ስትኖር ወይም ዓለም ላይ ስትኖር የሰው ልጅ ሆነ ብዙ ጥያቄዎች ይኖሩሃል። አንዳንዴ ጥያቄዎችን ትተዋቸዋለህ። ማለት መመለስ ሲያቅትህ እንትን ብለህ ትተዋቸዋለህ፣ ጊዜ ይፈታቸዋል። ወይም ሰዎች ደግሞ ይህን ጥያቄ እንዴት ነው አእምሯቸው ሕሊናቸው ያመነጨውን ጥያቄ እንዴት ተመልሶላቸው ነው የኖሩ ያሉት ብለህ ሰዎች በሚኖሩበት መንገድ ለመኖር ትፈልጋለህ። አንዳንዴ ደግሞ አይ ይህን ነገር ይህ ጥያቄዎች ሊመለሱልኝ ይገባል ብለህ ፍለጋ ትቀጥላለህ ማለት ነው። እኔ በመሰረቱ የተማርኩት engineering ነው። ነገር ግን አነባለሁ፣ ከልጅነትም ጀምሮ አነባለሁ። ሰፊ ሰዓት አብዛኛውን ጊዜ እንደዚህ ጥናታዊ ነገሮች ላይ አሳልፋለሁ። ያው መሆኑ የኢትዮጵያ ታሪክ ላይ ብዙ ጥያቄዎች ነበሩኝ። ያን በተመለከተ የማወቅ ጉጉት ነበረኝ። አሁን ላይ ያለው ዝም ብሎ የተከሰተ ነገር አይደለም። ሀገርን ብትል ማህበረሰቡን ብትል አሁን ያለንበት ሁኔታ ታሪክ አለው ከበስተጀርባ። እሱን ፍለጋ ወደኋላ ወደኋላ እየሄድክ የታሪክ ማስረጃ የተገኘበት ድረስ ወደኋላ ሄጄ ታሪክን ለማጥናት ሞከርኩኝ። ያን ጥረት ሳደርግ ረዥም ዓመት ፈጅቶብኛል። በአንድ ጊዜ የሚሳካ አይደለም። የሆነ ነገር ታገኛለህ፣ የሆነ part ኡ ደግሞ እንደገና ማስረጃ መፈለግ ማሟላት አለብህ። ያንን ዩኒቨርሲቲ እያለሁ ጀምሮ ከትምህርት ጎን ለጎን እያጠናው graduate ካደረግኩም በኋላ ከ10 ዓመት ከዩኒቨርሲቲውም ጊዜ ጭምር 10 ዓመት ያህል ፈጅቷል ይህ መጽሐፍ ማለት ነው።
እግረ መንገድ ነው የሰራው 10 ዓመት ውስጥ ወይስ በ civil engineering?
በ civil engineering ነው። አዎ፣ ጎን ለጎን ስራዬን ሰራለሁ በሙያዬ ማለት ነው። ግን የትኛውንም አጋጣሚ ለዚህ ጥናት አውለዋለሁ። የትርፍ ጊዜን ሌሎች እንደዚህ አጋጣሚ የስራ እንትን የማይኖሩበት ሁኔታዎችን ሳገኝ ሙሉውን ሰዓቴን እዚህ ላይ
ንባብ ላይ ምን ያህል አንብበሃል? አሁን ለዚህ መጽሐፍ ስትል?
የአንድ ሰው ያነበበው መጽሐፍ አንድ ሁለት ሶስት ብሎ እኔ ቆጥሮ ከተናገረ ምናልባት እያነበበ አይደለም ብዬ ነው የማስበው። ብዙ መጽሐፍ ነው፣ ግን እዚህ ላይ መርጬ ያነበብከው ሁሉ የታሪክ ማስረጃ አይሆንልህም። ምናልባት ጠቅላላ እውቀትን ታሳድግበታለህ። ግን ታማኝነት ያላቸው ምንጮች ብዬ ከጥንት ግሪካውያን ጸሐፍት ጀምሬ ከቅድመ ልደት ጀምሮ እስከ ዛሬ ዘመናዊ የተመራማሪዎች፣ የታሪክ ጸሐፊዎች፣ አርኪኦሎጂስቶች፣ አንትሮፖሎጂስቶች፣ linguistic ምሁራን ያጠኗቸው የጥናት ውጤቶችን መጽሐፉም ላይ አስቀምጫለሁ። ከ600 በላይ ምንጮችን ተጠቅሜያለሁ።
በጣም የሚገርም።
በጣም ያመንካቸው።
ያመንኳቸው፣ እኔ ብቻ ያመንኳቸው ሳይሆን በትልልቅ ዩኒቨርሲቲዎች confirm የተደረጉ፣ ማለት ታማኝ የታሪክ ማስረጃ ምንጭ ተብለው የሚጠቀሱ መጽሐፍት ሰነዶች ማለት ነው። እነሱን አሁን ከ600 ሊበልጥ ይችላል። እኔ እንደዛ label ያደረግኳቸውን ነው፣ ማለት ታማኝነት ያላቸው በእኔ ብቻ ሳይሆን በሌሎቹም በጥናቱ ዘርፍ ከሄድክ ሁሉም የሚስማማባቸው፣ ከዚህ በፊት ባቀረቡትም ጥናት ታማኝነት ያተረፉ ምሁራን ወይም የመረጃ ምንጮችን ተጠቅሜያለሁ።
ያው ብዙ ጊዜ ታሪክ ከ north ወደ south እንትን ይላል ይባላል። ስልጣኔዎች ሲመጡ civilization ም north south የሚባል ነገር አለ አይደለ? የታሪክ ላይ። እና ምናልባት ያንተም አሁን ከ2800 ዓመት ወደኋላ ሄዶ ነው ታሪክ የሚጀምረው። መጽሐፉ ሲጀምር ከፑንት ስልጣኔ ነው የሚጀምረው።
ከፑንት ነው የሚጀምረው።
ከፑንት ጀምሮ እስከ ድረስ ነው የሚመጣው። ያ ሁሉ ማጥናትስ የነበረው ሂደት፣ ልፋቱ፣ ድካሙ፣ በዛ ላይ ሌላ ስራ እየሰራህ ነው በጎን፣ ምን መስዋዕትነት የከፈልክ ይመስለኛል እና
ያደክማል። ግን የህሊና የውስጥ ጥያቄ ስለሆነ አሁን ይሄን ነገር አገኝበታለሁ እንዲህ ይሆናለሁ ምናምን ብለህ ሳይሆን ትርጉም አለው ህይወት ለመኖር ማወቅ አለብህ። የህሊናን ጥያቄ መመለስ አለብህ። እዚች ዓለም ላይ መጥተሃል፣ ያለ ምክንያት አልተፈጠርክም። የተፈጠርከበትን ግብህ ትርጉም ያለው እንዲሆን ጥያቄዎች ህሊና የሚያመነጫቸው ጥያቄዎች አሉ፣ እንዲመለሱልህ ጥረት ታደርጋለህ። ልፋቱ እኔ ምንም አልመሰለኝም። ዋናው ነገር ይሄ ጥያቄ ተመልሶልኝ የእኔ ጥያቄ ብቻም እንዳልሆነ አምናለሁ። ብዙ እንደዚህ ጥያቄ ያላቸው ሰዎችም እኔ እግረ መንገዴን ያገኘሁትን ግኝት አካፍዬ በዛ satisfy ማድረግ መርካት እፈልግ ነበረና 2800 ቅድመ ልደት ላይ የቆምኩት ከዛ በፊትም አለ፣ እነ ፕሮፌሰር ባህሩ ዘውዴም ጽፈውታል። ለምሳሌ ከዛ በፊት ያለውን ታሪክ አሁን ለጋ ኦዳ ላይ፣ ሻቢ ዋሻ ላይ የተለያዩ ስዕሎች፣ የድንጋይ መሳሪያዎች፣ የተለያዩ ነገሮች አሉ። እንስሳት ማልመድ፣ ዳጉሳን የመሳሰሉ እህሎችን ለምግብነት መጠቀም የአዋሽ ሸለቆ አካባቢ ስልጣኔ ነው። ነገር ግን እስከ 6000 መሄድ ይችል ነበረ። 2800 ቅድመ ልደት ላይ የቆምኩት የሰነድ ማስረጃ ያለው ቦታ ላይ ደርሼ ነው የቆምኩት። የግብጽ ጥንታዊ የግብጽ የጥቁር ግብጾች በፑንት ዘመን ይህን አካባቢ፣ ይህንን የአዋሽ ሸለቆ አካባቢን እስከ ቀይ ባህር ድረስ ያለውን ቦታ ብዙ ነገር ብለዋሉ። በጥንታዊ የ hieroglyphics እንትናቸውም ላይ ሰነዳቸውም ላይ ስለዚህ አካባቢ ጽፈዋሉ። ይመላለሱ ነበረ። ብዙ ሀብት ይወስዱ ነበር። ከዚህ ሃይማኖት የተማሩት ከዚህ አካባቢ ነው። ራሳቸው የተናገሩትን ነው፣ ባፋቸው የተናገሩትን የጽሕፈት ይሁን ስነ መለኮታዊ ጉዳዮች ይሁኑ ሌሎቹን ጉዳዮችንም ከፑንት እንደተማሩ የተናገሩትን በዘመኑ ደግሞ የተነሱ ግሪካዊ ጻፊያን ጽፈውታል። ይህ ሰነድ ላይ ያለ ስለሆነ ሰነድ ላይ ያለ ማስረጃ ደግሞ ከምንም በላይ አንደኛ ደረጃ የመረጃ ምንጭ ነው። እኔ እዛ ጋር ደርሼ ነው የቆምኩት።
Primary source።
Primary source ያለበት ቦታ ድረስ ወደ ኋላ ሄድኩና 2008 2800 ቅድመ ልደት ላይ ከዛ ተነስቼ እስከ ይሄ መጽሐፍ የሚሸፍነው እስከ 1983 ድረስ ነው።
በዛ መካከል ያለውን ታሪክ
በዛ መካከል ያለውን ታሪክ በደንብ በተለይ ደግሞ ተደጋጋሚ የተጻፉልን የትኛውንም የታሪክ መጽሐፍ አንስታ ስትገልጥ የምታገኛቸው ታሪኮች አሉ።
በደንብ ያነሳል።
የኢትዮጵያ ታሪክ ተብሎ የተጻፈ መጽሐፍ ላይ የምታገኛቸው አሉ። እነሱም የትኛውን መጽሐፍ ስለምናገኛቸው ትኩረት ያደረግኩት እነሱንም ጠቅሻለሁ፣ አስፍሬያለሁ እዚህ ላይ። ሰፊ ግን ማስረጃ ለማቅረብ፣ ዳሰሳ ለማድረግ፣ ለመተንተን የሞከርኩት ከዚህ በፊት የቅድም የገለጽከው አይነት ወይም ሆን ተብለው ጥላሸት የተቀቡ ወይም ደግሞ በማረሳሳት እንዲረሱ የተደረጉ፣ የተዘለሉ ወይም ደግሞ አንሸዋረው ትውልድ እንዲረዳቸው የተደረጉ፣ ማለት
የተዘለሉ፣ መዘለል አይችሉም፣ ጎልተው የወጡ ናቸው።
የወጡ ናቸው። መደበቅ የማይችላቸው ሲሆኑ ማንሸዋረር ነው ማለት ሰዎች ስለዛ ታሪክ ያላቸው ግንዛቤ የተሳሳተ እንዲሆን ማድረግ ነው። እንደዚያ የተደረጉትን የተንሸዋረሩትን ለማቃናት ሞክሬያለሁ። ጥላሸት የተቀቡትን ደግሞ አቧራቸውን ጥላሸታቸውን እንትን በማለት እውነተኛ ማንነታቸው እንዲታይ ሞክሬያለሁ። የተረሱትንም ፊት ለፊት ለማምጣት ሞክሬያለሁ።
አሁን እዚህ ጋር ስለ ሀገር ነው እያወራን ያለው፣ ስለ ሀገር ነው እየጻፍክ ያለው። የኢትዮጵያ ታሪክ ውስጥ ያሉትን እያንዳንዱን ታሪክ ከ2800 ዓመት በፊት ጀምሮ ወደዚህ መጥተህ ታሪኮች እንዳለ ጽፈሃል። ከዚህ በፊት እንደዛ የጻፉ ብዙ የታሪክ ጸሐፍት አሉ። ታሪክን የጻፉ የጠቀስካቸውንም ኢትዮጵያውያን ጨምሮ ማለት ነው። ነገር ግን ስናስተውል አንዳንዶቹ ይጽፉና የሃይማኖታቸው የፖለቲካ አቋማቸው የሚጽፉት ታሪክ ላይ ተጽዕኖ ሲያደርግ እናስተውላለን። አንዳንዴ ማንሸዋረር ያልከው ነገርም የሚመጣው እዛ ጋ ነው። ስሜትና ሃይማኖት፣ ቦታ፣ የፖለቲካ አቋም፣ ብሔር፣ እነዚህ ነገሮች የታሪክ ጸሐፊዎች ላይ ተጽዕኖ ያደረገባቸውን አስተውለናል፣ በኢትዮጵያ ታሪክ ውስጥ ማለት ነው። አንተስ ተጽዕኖ ያደረገብህ ነገር የለም እነዚህ ነገሮች ላይ?
እኔ ሁልጊዜም ታሪክን እንደዛ ማለት የአሁኑን ታሪክ ለመጻፍ ረጅም ፍለጋ ባደረግከ ቁጥር ብዙ ሰነድ ታገላብጣለህ። ስታገላብጥ የታዘብከው ነገር ትልቅ ናቸው፣ በትምህርታቸው ባላቸው ክብር ትልቅ ቦታ የደረሱ ሰዎችም የአሁኑ ተጽዕኖ ሲያድርባቸው ወይም ደግሞ እንደዛ ያ ነገር ሲያጠቃቸው ታያለህ። ያ ነገር እኔ ጋር እንዳይመጣ ይህን ታሪክ ስጽፍ እውነትን ፍለጋ ብዬ ነው እንጂ የጻፍኩት እስላም ስለሆንኩ ወይም እንዲህ የሆነ ብሔር ስለሆንኩ ወይም ለምሳሌ ኢትዮጵያዊም ስለሆንኩ የሌላ ሀገርን ታሪክ ለኢትዮጵያ መስጠት እንኳን አልፈለግኩም። ሁሉም ለባለቤቱ እውነቱን ፍለጋ ብቻ ራሴን ጥያቄን መመለስ፣ ለሌሎቹም እንደኔ በጥያቄ የተቸገሩ ወገኖች ይህን ነገር እኔ ያገኘሁትን ግኝት ሰንጄ በማቅረብ ጥያቄ እንዲመለስላቸው ለማድረግ ነው የሞከርኩት።
እውነቱን ብቻ ማለት ነው።
ሁሌ ማጣራ ነበረ። ሃይማኖታዊ ማንነቴ፣ ብሔራዊ ማንነቴ ሳላስብ ወገንተኛ እንዳያደርገኝ። ምክንያቱም ታሪክ ከፖለቲካም ከሃይማኖትም ከምንም ነፃ ሆኖ ገለልተኛ በሆነ አካል ነው መጠናት ያለበት። ያ ነገር እንዳያጠቃኝ በጣም ጥንቃቄ
ከመድረሻ እንዳትነሳ ነው አይደለ? ማለት አንዳንዱ ሰው ታሪክን ሲያጠና የሚነሳው የእሱን ታሪክ ለማጉላት ነው። መነሻው እውነቱን ለማወቅ ሳይሆን የእሱን ታሪክ የሚያጎሉትን ብቻ snatch ማድረግ ካለበትም snatch ሊያደርግ ይችላል ታሪኮችን ማለት ነው። እንደውም ብዙዎቹ የኢትዮጵያ ታሪኮች ላይ እንደዚህ አይነት ነገር ይታያል። አንዱ ክፍል ላይ
እሱ ታሪክ አይሆንልህም። እሱን የፖለቲካ ሰነድ በለው የሆነ ስም ስጠው ከፈለከ እንጂ በታሪክ ሚዛን ታሪክ ሊሆንልህ አይችልም።
አይችልም።
የሆነ ነገር አገኛለሁ ብለህ ቅርጽ fabricate አድርገህ ለሆነ ነገር መድረሻህን አስበህ የምትቀርጸው ነገር ከሆነ የሆነ ትርክት ልትፈጥር ነው፣ ታሪክ አይደለም። ታሪክ ከሆነ ማስረጃ ያስፈልገዋል። የራሱ methodology አለው። የታሪክ ጥናት ስነ ዘዴ አለ። ማስረጃዎችን የምትመዝንበት መንገድ አለ። ማስረጃ ለአንድ ነገር ሶስት አራት ማስረጃ ሊኖር ይችላል። ከነዚህ ደግሞ የበለጠ ታማኝነት ያለው የትኛው ነው ብለህ የምትመዝንበት መንገድ አለ። የምታበጥርበት የተደበላለቀ ሀቅና እውነትና ውሸቱ የተደበላለቀ ማስረጃ ታገኛለህ። ያን ማበጠር አለብህ።
በነገራችን ላይ እንደ እስልምና ራሱ መረጃ እስከ ጥግ፣ ለምሳሌ አንድ ሐዲስ ሰሒሕ ነው ሐዲሱ ይባላል አይደለ? ያ ማለት ሐዲሱ እርግጠኛ ነው ማለት ሲልሲላው ሐዲሱ ካደረሰው ሰው ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም እስከ ተናጋሪው ያለው ድረስ ይታወቃል ማለት ነው። ይህ እንግዲህ ኢስላም ለመረጃ ለእውነተኛ መረጃ የሰጠው ቦታ ነውና እንደው ግን በዚህ አጋጣሚ ፈየም ጋር ቀደም ብለን ስናወራ ነበረ። ነጃሺ መቼም መሐመድ አሊ ቡርሃንን የሚያውቅ የለም። በተለይ ይሄ እኔ አንዳንዴ መሐመድ አሊ ሲያወራ ሰባተኛው ክፍለ ዘመን ላይ ይሄዳሉ። ሰባተኛው ክፍለ ዘመን ላይ ወስዶኝ በስምንተኛው ክፍለ ዘመን በኩል አድርጎ ከዛ በዘጠነኛው በኩል ያስወጣል።
ሰፈር ነው የሚመስል።
እና መሐመድ አሊ ወይም ደግሞ ቡርሃን በጣም እንደዚህ ታሪክ አካባቢ ላይ ያለው ነገር ጥሩ ነው። በዛ ላይ የሚሰጣቸው ማብራሪያዎች ለምሳሌ አንዳንዴ በጣም እኔ ሲያብራራ ይገርመኛል። የሆኑ ሶስት ነገሮች ይልህና የመጀመሪያው ከዛ ለሶስት ይከፈላል ይልሃል። የመጀመሪያው ከሶስት ውስጥ፣ ከዛ ከነዚህ ከሶስት ውስጥ ደግሞ የመጀመሪያው ለአምስት ይከፈላል ይልሃል። እና በጣም ነገሮችን in detail የማብራራትና ታሪክን በጣም ያውቃል። ብዙ ነገርም ሰርቶናልና አዲሱ መሐመድ አሊ ቡርሃን ነው።
መረጃ ስሰበስብ
ይባላል።
እኔም በጣም የምወደው የማከብረው ወንድሜ ነው። ከዩኒቨርሲቲ ያለው አጋጣሚ የኢማሙ አልጋዛሊ መጽሐፍ አርትዖት በሚሰራበት ወቅት ተሳትፌ ነበረ። በዛን ጊዜ ነው የተዋወቅኩት እና በጣም የምወደውም ሰው ነው እና ብዙ ነገርም ተምሬበታለሁ። ለምሳሌ አራቱ የፍቅህ ኢማሞች ላይ ካሳተመው ውስጥ ወይም ደግሞ አምስቱ የኢማም ምንድን ነው የሀዲስ ሙሀዲሶች ብሎ ካሳተመው መጽሐፍ ውስጥ የኢማሙ ቡሃሪን መንገድ ያስቀመጠው ነገር አለ። አሁን የኢማሙ ቡሃሪ ሀዲስ ለማጣራት የተከተሉት methodology ታሪክ ለማጥናት አቻ የማይገኝለት መንገድ ነው። አንድን እውነት እውነት በሆኗል even ታሪክ የሚነግራቸውን፣ ሀዲስ የሚነግራቸውን ሰው ማንነት ጭምር አጥንተው የሚናገረው ነገር ሀቅ ቢሆን እንኳን ሰውየው ላይ ስብዕና ችግር ካለበት አያምኑትም፣ አይቀበሉትም። ይህ ሰውዬ ሀቅ ላይ የራሱን ፍላጎት ሊጨምርበት ይችላል፣ በሆነ ነገር biased ሊሆን ይችላል በማለት ሀዲሱን ላይ አይቀበሉትም የዛን ሰው፣ ወይም ደግሞ ደረጃውን እንትን ሶሂህ ደረጃ ላይ ያስቀምጡት ይችላሉ።
ታሪክ ነው የሚያስተላልፉት ነገር።
የሆነ ደረጃ ይጣራል በሚል የሆነ ደረጃ ሊሰጡት ይችላሉ። ታሪክ ላይም እንደዛ አይነት method ነው የምትጠቀመው። እውነትን ፍለጋ ነው ካልክ ታሪክ እውነትን ከምንም ነገር ከፖለቲካም ከሌላም ፍላጎት ነጻ ሆኖ
የ source ህ የጸሐፊው ማንነት ያሳስባል።
የጸሐፊው ማንነት ጭምር። አውሮፓዎች ለምንድን ነው ወደዚች ሀገር ስራዬ ብለው ያጠኑ ነው ከ16ኛው ክፍለ ዘመን ጀምረው? ግን ሁላቸውም ተልዕኳቸው ታሪክ ብቻ ማጥናት ነበር። የሰጡን ጽፈው የሰጡን ውስጥ ታሪክ እውነት የራሳቸው ፍላጎት ምንም ነገር የለበትም። ይሄን ማጣራት አለብህ። አውሮፓ ጸሐፍት ስለጻፉት ብቻ አንድ ነገር እውነት አይሆንም። የፖለቲካ ፕሮፌሰር ሪቻርድ ፓንክረስት በዚህ የሆነ አንድ ጥናት ሰርተዋሉ። ምንድነው? አብዛኞቹ የፖለቲካ ፍላጎት አላቸው። አብዛኞቹ የዘረኝነት Eurocentric ማለት አውሮፓን ማዕከል ያደረገ አስተሳሰብ መገንባትን የሚደግፍ ፕሮጀክት ማቅረብ፣ ጥናት ማቅረብ፣ ሌሎች resource ፍለጋ እንትን የሚሰማሩ አሉ።
ቅድም እንዳልነው ከመድረሻው ነው የሚነሱት።
ከመድረሻው ነው የሚነሱት። እነሱ የሚሰሩት የሚጽፉልን ታሪክ ሙሉ በሙሉ አምነህ በቃ ማስረጃ አገኘው ብለህ የምትጠቀመው አይደለም። ማጣራት አለብህ። ሌላ ማስረጃ ፈልገህ ሌላ የስነ ሊሳን ማስረጃዎች ይደግፉታል። የአርኪኦሎጂ ማስረጃዎች ይደግፉታል። ሌሎች አንትሮፖሎጂስቶች ያጠኑት ማስረጃ ይኖራል። ያን ሁላ በብዙ መንገድ አምጥተህ እነሱ ከጻፉት ጋር ያመሳከርክ እውነት መሆኑን ማጣራት አለብህ።
በእንደዚህ አይነት መንገድ ከሰራህ አንድ እንድትነግረን የምፈልገው ነገር አለ። በኢትዮጵያ ታሪክ ውስጥ በጣም ከሚያወዛግቡን still በሆነ መንገድ ተደብቀው የተሴረባቸው ታሪኮች አሉ። ከነዛ ታሪኮች ውስጥ የኢማም አህመድና የልጅ ኢያሱ ታሪክ አለ። ስታጠናቸው እንዴት ነው ያገኘሃቸው የእነሱን ታሪኮች?
የኢማሙ አህመድና የልጅ ኢያሱ ታሪክ ሰፊ እንትንም ከሰጧቸው ታሪኮች አንዱ ማለት ሁለቱ ታሪኮች ትልቅ ቦታ ሰጥቼ መጽሐፌም ላይ የየራሳቸው ምዕራፍ ሰጥቻቸዋለሁ። ለብቻቸው አንዳንድ ምዕራፍ ማለት ነው። ያን ያደረኩበት ምክንያት አሁን አሁን ይሻላል። አሁን ለምሳሌ ስለ ልጅ ኢያሱም አሁን በዚህን ጊዜ ያሉ ምሁራን ሀቋን መናገር ጀምረዋሉ። ከዛ በፊት ግን ልጅ ኢያሱ ሌላ፣ ስለሳቸው የተጻፈው ጉዳይ ሌላ ነው።
እንደው ግን እግረ መንገድ ለምን ይመስላል ሀቁ መናገር የፈለጉት አሁን?
ወደ ህሊናቸው የተመለሱ አንዳንድ ምሁራን መጥተዋሉ። ከሌላ ወገንም በሱ ዙሪያ ያሉ ሰነዶችን ሰብስበው ሲያጠኑ ያገኙት ነገር
ምናልባትም የእንዳንተ አይነት ነገሩን የሚያራግፉ ጸሐፊዎች መምጣትም ውጤት ይመስለኛል። አንዳንዴ ማለት after all በመረጃ ተደግፈው የሚመጣ ነገር ስለሆነና ያንን መጋፈጥ መሸሽ ስለማይችሉ እሱም ምናልባት ምክንያት ሊሆን ይችላል።
ትክክል። አንደኛ ለምሳሌ አህመዲን ጀበልን መውሰድ እንችላለን። ትልቅ የታሪክ ተመራማሪና ምሁር ነው። ሌሎቹም አሉ። ለምሳሌ ፕሮፌሰር ታደሰ ታምራት ማለት በተለይ The Church and State በሚለው ጥናታዊ መጽሐፋቸው በጣም ይታወቃሉ። Church and State ሲሉ አብዛኛው ጊዜ church አካባቢ ያለ ጥናት ምናምን ሊመስል ይችላል። ግን ሀቅ ሀቅዋን ተናግረዋሉ። ለምሳሌ በ1981 አካባቢ መሰለኝ በአዲስ አበባ ዩኒቨርሲቲ ውይይት መጽሔት ላይ ባቀረቡት ጥናት እኛ ሀገር ያለውን ትርክት ቀዳማዊ ምኒልክ፣ ሳባ ምናምን የሚለውን የታሪክ ማስረጃ አላገኘንለትም ብለው በግልጽ ተናግረው ይህንን ታሪክ ብለው የሚጽፉ ሰዎችን አስቁመዋሉ። ትልቅ ተቀባይነት ያላቸው ምሁር ናቸው። ልክ በአንድ በኩል አይደለም። ለምሳሌ አህመዲን ጀበል ሙስሊም መሆኑ ተጽዕኖ ሊፈጥርብን አይገባም። ሙስሊም መሆኑ ብቻ ሳይሆን ሀቀኛ የታሪክ ጻፊም ጭምር ነው። እንትኑን አይታው ከሆነ፣ አጻጻፉን አይታው ከሆነ ትክክለኛውን የታሪክ ትንታኔ ተከትሎ ያስቀመጠው ነገር ሀቋ እንድትወጣ የራሱ የሆነ ድርሻ አለው። ቅድም ያልከውን እኛ ራሱ ብንቀመጥ እዚህ የታሪኩ ባለቤቶች እንደ አህመዲን አይነት ጸሐፊዎች መጥተው እውነቷን ፈልፍለው ፊት ለፊት ባያመጡት እንኳን ሌሎችም ጀምረዋል።
ስለዚህ ሰዎቹ ይሄን ሲያዩ ማመን ጀምረዋል።
ማመን ጀምረዋል።
ወሚንሁም ከታመኑት ውስጥ ደግሞ የአንዱ የአህመድ
ማመን ጀምረዋል። የልጅ ኢያሱ ታሪክ አሁን የተሻለ ግንዛቤ ያገኘ መጥተዋል። ጥሩ ነው። ኢማም አህመድም ትክክለኛ ቦታቸውን ትክክለኛ እዚች ሀገር ላይ ለ15 ዓመት ሁሉ ያንዴ የነበረውን ስርዓት አይተው ከሆነ አጼ እንትና ይነሳል ወይ በጤነኛ ሞት ማለት ሰላማዊ ሞት ይሞታል፣ ወይም ጦር ሜዳ ይሞታል፣ ወይም ሌላ አካል ይነሳና አሸንፎት ዙፋኑ ላይ ይቀመጣል። የዘመኑ እንትን ነው። ኢማም አህመድም በሀገራቸው ላይ ልክ እንደዛ በጊዜያቸው ተነስተው አሸንፈው በጊዜው የነበረውን አሸንፈው የትኛውም የኢትዮጵያ ንጉሠ ነገሥት ካሳካው በላይ ሰፊ ሀገረ መንግስት ገንብተው ከሰላን ጨምሮ ሱዳንን እስከ ኤርትራ፣ እስከ ደሴቶች፣ ዳህላክ ደሴቶች፣ ሶማሌን፣ ኢትዮጵያን አንድ፣ ጅቡቲን አንድ የሚያደርግ ሀገረ መንግስት መስርተው ማዕከላቸውን ዳምቢያ ላይ አድርገው ለ15 ዓመታት ፌዴራሊዝም የሚመስል ስርዓት ገንብተው ሀገር መርተዋሉ። ግን በኢትዮጵያ ሰነድ ላይ ነገስታት ሲዘረዘሩ ኢማም አህመድ የገዙበት ዘመን ላይ አይጠቀሱም። ታሪካቸውም አልተነገረም። ትውልድም የሚገነዘበው የኢትዮጵያ ታሪክ ብሎ ሲዘረዝር ያን part ላይ ኢማም አህመድን ወይ በሆነ አሉታዊ በሆነ ገጽታ ነው የተቀመጡት። ያ ትክክል አይደለም፣ fair አይደለም። ምክንያቱም የኢትዮጵያ ግዛት ውስጥ ነው የተወለዱት። የሆነ ሰዓት ነገስታት እስከዛ ድረስ ኢማም አህመድ እስከተወለዱበት ድረስ ሄደው ተዋግተዋሉ፣ ይዘዋሉ፣ አስገብረዋሉ። ኢማም አህመድ በተራቸው ተነስተው እስከ ሰሜን ድረስ ሄደው ይዘዋሉ፣ አሸንፈዋሉ፣ ገዝተዋሉ፣ አስተዳድረዋሉ ለ15 ዓመታት ያህል። ያ መነገር ያለበት ታሪክ ነው። ያውም በጣም ሰፊ በዛሬቱ ኢትዮጵያ ቅርጽ ራሱ ተጽዕኖ የህዝቦች መስተጋብር በዘመኑ ያ ዘመን የፈጠረው ብዙ ነገር አለ። በጣም መጠናት በሰፊው ደግሞ መነገር ያለበትም የዛሬዋን ኢትዮጵያን ቅርጽን በመወሰን የህዝቦችን መስተጋብር፣ የህዝብ እንቅስቃሴ ከአንድ ቦታ አንድ ቦታ የዛሬው ማህበረሰብ ግንባታ ላይ ያበረከተው ተጽዕኖ ቀላል አይደለም። እርስ በርስ ላንተዋወቅ እንችል ነበረ። ኢማም አህመድ በተነሱበት ሰዓት የህዝቦች የተደረገው እንቅስቃሴ፣ ቀጥሎም ደግሞ የኦሮሞ ህዝብ ታላቅ ህዝባዊ እንቅስቃሴ ሲከተል ሁለቱ እንቅስቃሴዎች የፈጠሩት ነገር በዛሬቱ የኢትዮጵያ የህዝቦች ስብጥር፣ መቀላቀል፣ መዛነቅ፣ እርስ ከአንድ ቦታ አንድ ቦታ መቀላቀል፣ የባህል የቋንቋ እድገት፣ የተለያዩ ነገሮች ተፈጥረዋሉ ማለት ነው። ያ መነገር አለበት ብዬ ነው የማስበው። እዚህ ላይም በሰፊው ዳስሼዋለሁ።
ከመጽሐፉ እንግዲህ እሱ ይሄን ያክል ከነገረን መጽሐፉ ላይ በጣም በርካታ ነገር ልናገኝ እንደምንችል ይሰማኛል። በጣም ጥሩ ቆይታ ነው ያደረግነው። እንግዲህ ከኛ ጋር ጥሩ ቆይታ ያደረገው ወንድም ነጃሺ ከድር ነው። ሁሴን ከድር ወንድምህ ነው እንዴ ያስብላል። እንዲሁ አይደል? ያው ጽሁፍ አካባቢ ስላሉ።
አዎ፣ ወንድሜ አይደለም፣ የአኼራ ወንድሜ ነው።
የአኼራ ወንድም ነው።
አንድ ሙያዊ ወንድሜ ነው። ሁለት እንደ ታላቅ ወንድም ደግሞ ይህን ስራ በአልተውባ ነው የምንተዋወቀው ከሁሴን ከ10 ዓመት በፊት እኔ አዲስ አበባ ዩኒቨርሲቲ ተማሪ እያለሁ እሱ በተለያዩ ነገሮች እንቅስቃሴ ያደርግ ነበረ። አልተውባ እኔ መጽሐፍ ስለምወድ አልተውባ መጣ ነበር።
ማሻአላህ።
እና ያኔ ተዋወቅን። ከዛን ጊዜ ጀምሮ አሁን ይህን ስራም እንዲጨርስ ትልቅ ውለታ ውሏል ማለት ትችላለህ። እንደ ወንድም ተንከባክቦ ቀርጾ እዚህ ደረጃ አምጥቶናል።
በጣም ሁሴን ከድርም ሲገረምበት ሰምቻለሁ እና በጣም በጉጉት ነው የምንጠብቀው። መች ነው ተመልካቾች ዘንድ የሚደርሰው መጽሐፉ?
መጽሐፉ በ19 በዚህ ወር 19 ከማተሚያ ይወጣል። ምናልባት የምርቃት ፕሮግራሙ አሳታሚ ኮሚቴው አለ። አሳታሚ ኮሚቴዎቹ ይወስናሉ። በዛኛው ወር የመጀመሪያ ሳምንት ሊሆን ይችላል ተብሎ ነው የሚታሰበው። ኢንሻአላህ በቅርብ ቀን ወደ ህዝብ ይደርሳል ብዬ አስባለሁ።
ምርቃትም ካለ ምን እኔና እስማኤል እንመጣለን። አንዳንድ መጽሐፍ 577 ገጾች ናቸው። በጣም በጉጉት ነው እየጠበቅን
By the way 577 ገጽ አልነበረም፣
ተጨምሮበትም
750 ገጽ ነበር።
750።
አርትዖት ስንሰራ ነው ትንሽ አንደኛ የማተሚያ የህትመት ዋጋ በየቀኑ የጨመረ ነበር። ሁለተኛ ደግሞ አንባቢዎችን አሰብነና ይህ ታሪክ አንባቢዎች ሳይሰላቹ ይህንን አዳዲስ ነገሮችን ብቻ select ተደርገው መታወቅ ያለበት።
750 ቢሆን እኔና እስማኤል ለሁለት ነው የምናነበው፣ ግማሽ ግማሽ።
እሱን ታሪክ እያነበብን እኛ ራሳችን ታሪክ እንሆናለን። በጣም አሪፍ ነው፣ ግን በሌላ ክፍል እንጠብቀዋለን ኢንሻአላህ።
ኢንሻአላህ።
ሌላ አስገራሚ ነገሩ ግጥም ላይ እና ስነ ጽሁፍ ላይ በጣም ቅርብ እንደሆነ ሰምቻለሁ። ነጃሺ ከድር ግጥምም ጎበዝ ነው፣ ስነ ጽሁፍ ላይ በደንብ ያነበበ ሰው እንደሆነ ሰምቻለሁ መረጃዎችን ስሰበስብ። ስለዚህ ታሪክን የጻፍክበት መንገድ ስነ ጽሁፋዊ ኪነቱ ለዛው ጣዕሙ አሪፍ ይመስለኛልና ለዛ ነው በጉጉት እየጠበቅኩት ያለሁት።
አዎ፣ ከዛ በፊት እንትን ጽፌያለሁ ማለት engineering ስማር ጎን ለጎን ጊዜን በአግባቡ ለመጠቀም እሞክር ነበር። Theatrical art ም ተምሬያለሁ። ሌላ ደግሞ ይሄ አጫጭር ኮርሶች literature ላይ እማር ነበረ። ኢኮኖሚክስም ላይ ተምሬያለሁ። የተወሰነ እንትን ተምሬያለሁ እና ስነ ጽሁፍ በትምህርት ብቻ የምታመጣው ነገር አይደለም። የተሰጥኦም ጉዳይ ስለሆነ ማለት ነው።
ይጠይቃል። በደንብ በደንብ ይጠይቃል።
የተጻፉ መጽሐፎችም አሉ፣ ወደፊት የሚወጡ መጽሐፎችም አሉ።
ኢንሻአላህ።
የስነ ግጥምም ስነ ግጥም ብቻ ሳይሆን ድርሰቶቹም አሉ፣ ጊዜያቸውን ጠብቀው የሚወጡ ማለት ነው።
በጣም በጣም የሚያስደንቁ መረጃዎችን አግኝቻለሁ። በነገር ላይ ከወዳጆች ከተለያዩ ሰዎች ጋር መረጃ ስሰበስብ ያለውን አቅም አልተጠቀመበትም እንጂ ፖለቲካ ውስጥ እንኳ ቢገባ በጣም ትልቅ ደረጃ የሚደርስ ሰው እንደሆነ።
አይገባም እንጂ ያለው።
እዛ ጋር እሺ፣ ፍላጎቴ አይደለም። እንትኖች አሉ፣ academic ነገሮች የበለጠ ትምህርቴ ላይ ሙሉ ጊዜን ማለት አይቆጨኝም። ሙሉ ጊዜን ማለት ያለህን energy ሁሉ አውጥተህ አይነት ትምህርት በጣም እወዳለሁ። አንዳንድ ተማሪዎች social ወይም ደግሞ natural ኡን ነው አይደል የሚወዱት። እኔ እዚህ ጋር ሁሉንም እኩል class ላይ ያሉ subject ኦች በሙሉ እኩል የምወድ ጎበዝም ተማሪ ነበርኩኝ። ያ ስለሆነ እዛ ላይ ነው ያዘነበልኩት።
መልእክቱን እንገረን እና እንግዲህ
እንግዲህ በስተመጨረሻ በጣም ጥሩ ጊዜ ነው ያሳለፍነው። መጽሐፉ ሲወጣ ደግሞ ተመልካቾች እንደሚወዱትም መጽሐፉን ተስፋ እናደርጋለን። እንደው ግን ጠቅለል አድርገው መጨረሻም ማስተላለፍ የምትፈልገው መልእክት ካለ በሱ እንቋጭ።
ጥሩ ስራ እንደሚሆን ተስፋ አደርጋለሁ። በጥንቃቄ ነው የተሰራው፣ አንባቢዎችን በማክበር። ይህን ለራሴ ብቻ ጥያቄው ስለተመለሰልኝ ሳይሆን አንባቢዎችም አንድን ነገር የማይሆን ነገር ስትሰጣቸው አላከበርካቸውም ብዬ ነው የማስበው። እንደኔ አይነት አጻጻፍ ቢሆን ኖሮ ብዙ መጽሐፍ ማሳተም እችላለሁ። ግን በጣም ጥንቃቄ አድርጌ ነው ይህን ነገር እያየሁት የቆየሁት። ደጋግሜ ብዙ ተለፍቶበታል።
እና ያን ነገር ደግሞ በአግባቡ አንባቢዎችም እንዲጠቀሙበት ስጦታዬም ነው። ከዚህ በኋላ የኔ አይደለም፣ ወደ ህዝብ አድርሻ ያለው እንዲያነቡት ነው የምጋብዘው። ይህን መጽሐፍ እዚህ ረዥም ጊዜ ፈጅተዋል። በሂደቱ ብዙ ሰዎች ተሳትፈውበታል። ብዙ ሰው አግዞኛል። በእያንዳንዷ እንደውም አግዘውኝ ሊረሱት ሁላ ይችላሉ። እኔ ያልረሳሁት ብዙ ሰዎች አሉ። ጊዜ ስለሚያጥረን እንጂ መርሳት የሌለብኝ ሰዎች አሉና በሌላ እድል ሳገኝ አመሰግናቸዋለሁ።
እኛም ደግሞ አንተ እናመሰግናለን። ለሀገርም
እናንተንም አመሰግናለሁ።
በእርግጠኝነት ኮሚቴውም ያመሰግነዋል ይህን ስራ ይዞ ስለመጣ።
ማለት ለሀገርም ለዲንም ትልቅ አስተዋጽኦ ያበረከትከውና በጣም እናመሰግናለን።
ኢንሻአላህ
ሌላ ጊዜ በሰፊው እንገናኛለን ብለን ተስፋ እናደርጋለን። ተመልካቾቻችን እንግዲህ መጽሐፉ ማክሰኞ ዕለት ወደ ገበያ ይወጣል። ኢትዮጵያ የተሰኘ ርዕስ ተሰጥቶታል። በጣም ታሪክን በተለየ እይታ እንድናየው የሚረዳ መጽሐፍ ነውና ገዝታችሁ እንድታነቡት በዚሁ አጋጣሚ እንጋብዛለን። መወዳችን ይቀጥላል። አብራችሁን ትቆዩ ዘንድ አሁንም የአክብሮት ግብዣችን ይቀጥላል።